ደግሞ በዚህ ነው። በዚህ ነው የሚበሉት ማለት ነው። የፈለገ በመረቅ ይበላል። በጣም ነው የሚጣፍጠው። በጣም በስለዋል። ማሻላ ተባረክ ራህማን እንዴት እንደሚያምር ማለት ነው። ይሄ ቅድም የጠበስኩት ሽንኩርት ነው ማለት ነው። ከዘቢብ ጋር ማለት ነው። አርጌ ነው ላይ ላይ። እዚህ ጋር ደግሞ ድንች ጠብሻለሁ። እዚህ ጋር ሎሚ ነው። ይሄ መቅዶነስ ነው፣ decoration ማለት ነው። አሁን እዚህ ይሄን አምጥቼ እዛ ጋር ልውሰድና እንዳያቃጥለኝ ከሊል ከሊል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሰሚራ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል ባላችሁበት። እንዴት ናችሁ? አላችሁልኛ ኖሮልኝ እና እንዴት ናችሁ? ዛሬ ያው በሌላ ቪዲዮ ተከስተናል ማለት ነው። እና እንዴት ነው? ስጋ ነው የሚሰራው ማለት ነው። ስጋ የስጋ ከብሳ ማለት ነው። ከብሳ እና እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትበል ባላችሁበት አላህ ይጠብቃችሁ፣ ከክፉ አላህ ይሰውራችሁ። ቀስ ብዬ ነው የሚያወራው፣ ያው ድምጼ እንዳይሰማ ማለት ነው። ወደ ውጭ ማለት እዛ ስለተቀመጡ እነሱ እና ግብአቶቹ ይሄ ነው። ይሄ ቅመም ነው። እነዚህ ናቸው ማለት ነው። ይሄን ብቻ እዛ ይሄ ፍልፍል አስወድ ቆንዶ በርበሬ ነው የሚባለው። ቆንዶ በርበሬ እና ይሄ ደግሞ ነጭ ሽንኩርትና ጃንዝቤል ነው። ያው እኔ ጋር የማይጠፋ ማለት ነው እሱና ይሄ ደግሞ የማያቃጥል ፍልፍል ባረት ቆንዶ በርበሬ ነው አይደለም፣ ምንድን ነው የሚባለው? ፍልፍል ባረት ቃሪያ፣ ይሄ የማያቃጥል ቃሪያ። በቃ እኔ አረቦቹ ጋር ስለሚውል እንደ አረቦች ነው የምናገረው፣ ፍልፍል ባረድ እያልኳችሁ ማለት ነው። እና ይህን ይመስላል። አሁን ልንሰራ ልንጀምር ነው ማለት ነው። እና እንዴት ናችሁልኝ? ለሰሚራ ቤት አዲስ ሆናችሁ subscribe፣ like፣ share እያረጋችሁ እስቲ አበረታቱኝ። እዚህ ጋር ደግሞ ሩዙ ታጥቦ ተዘፍዝፈዋል። ትንሽ አቼቶ አርጌ ጨው አርጌ ዘፍዝፋለሁ ማለት ነው። ምክንያቱም ሩዝ ማለት ነው ልትሰሩ ስታስቡ ቶሎ ብላችሁ አጥባችሁ ወደ ማረግ ሳይሆን መጀመሪያ አጥባችሁ ዝፍዝፍ አርጉት። በኋላ ሲበስል ማለት ነው በቃ ይፋፋል፣ ደግሞ ጊዜ አይወስድባችሁም። ቶሎ ነው በቃ። እኔ ይሄውን አረኩት አሁን 1 ሰዓት ተኩል ሆኗል ይሄ ማለት ነው። ትምህርት ቤት ልጆቹ ሲወዱ አራኩት በቃ አጥቤ አስቀመጥኩ። ስጋውን ከበረዶ ቤት ሲያወጣ ማለት ነው። እና ለማንኛውም ይህን ይመስላል። ወደ በኋላ ደግሞ እንገናኛለን። ያው እነዚህ ግብአቶች ናቸው ማለት ነው። መግቢያ ላይ ቅድም ያያችሁት ማለት ነው። እነዚህ ናቸው። ይሄ ደግሞ ያው ሁሉ ነገር አሁን ይሄን ከፈትኩት ማለት ነው። ይሄ ትማት እንትን ይሄ ማለት ነው እንግዲህ ይሄ ደግሞ ሁሉ ነገር ያለ ነው ማለት ነው። ይሄ ደግሞ ካሮት ነው ማለት ነው። ሽንኩርት ነው፣ ቲማቲም ነው። እነዚህን አንድ ላይ አድርጌ ጥቅልል አድርጌ አሁን ዘይት እዛ ጋር አለ፣ ዘይት አመጣለሁ። ድስት እዚህ ጋር አለ እና ወደ በኋላ ደግሞ እንገናኝ። ሲጠብስ ማለት ነው። ብስሚላህ።
አላበዛም ማለት ነው። ምክንያቱም ስጋው ጮማ አለ ነው። ቆይ ከእንትና ቦታው ልቀይረው ማለት ነው። ጋዙ ዘይቱ ትንሽ አልሞቀም፣ መሞቅ አለበት ዘይቱ ማለት ነው። ች ሲል ነው ማድረግ አለብኝ። ያው አሁን ችስ እያለ አሁን ችስ እያለ ነው ቾክ እያደረኩት፣ ምክንያቱም ውሃ እንትን እንዳይወጣ ማለት ነው። ውሃ እንዳይወጣ ነው ይፈለገው። ከዛ እንገናኝ እና አሁን ይኸው ተጠብሷል ስጋው። ቆይ ቦታውን ልቀይረውና ጋዙን ከዛ አንድ ላይ ሁለት ይበስላሉ ማለት ነው። ይጠበሳሉ። ካሮትና ሽንኩርት አንድ ላይ ሲጠበስ በጣም ጣዕሙ በጣም ይጣፍጣል ማለት ነው። ጠረኑ ማለት ነው። አያችሁ ይሄ እንትኑ ሽንኩርትና ካሮት ስጋው አንድ ላይ ሲጠበስ ማለት ነው በጣም አሪፍ ነው። ምክንያቱም ውሃ ምንም አልጨመርኩም ማለት ነው። አሁን ምንድን ነው የሚጨምረው? ይሄንን ማለት ነው። ይሄ ባህራት ሄቡን ማለት ነው። እስካሁን ውሃ አልጨመርኩም፣ ምክንያቱም ውሃ ስጋ ውሃ ስለሚያወጣ ውሃ አልፈልግም ማለት ነው። በራሱ እንትን ይጠበሳል ማለት ነው። የጮማም ስላለ ቲማቲሙ መጨረሻ ላይ ነው የሚያደርገው ማለት ነው። ምክንያቱም ቲማቲሙ ውሃ ስላለ ሳይጠበስ እንትን አደርገዋል ማለት ነው። ጋዙን ልቀንሰው ማለት ነው። ጋዙን ቀንሼ በደንብ አድርጌ ማቁላላት አለብኝ። ከዛ እንገናኛለን ማለት ነው። ማሻአላህ ሽታው እንዴት እንደሚደስ የሚል ማለት ነው። እና ውሃ እስካሁን አልጨመርኩም። በራሱ እንትን ነው ቲማቲም ብቻ ጨምሬያለሁ። ቲማቲም የቅድም ማለት ነው።
አሪፍ ሆና ማለት ነው። ምክንያቱም እንደዚህ ሲጠበስ ጣዕሙ ይጣፍጣል ማለት ነው። ይሄ በላይ ላይ ሲደረግ ማለት ነው ጣዕሙ እንትን ይጠፋል፣ ጠረኑ ማለት ነው። እንትኑ አይጣፍጥም ማለት አማርኛ ምንድን ነው የሚባለው? ጠፋብኝ። ጣዕሙ የለውም ማለት ነው። በላይ ላይ ስናደርግ እንደዚህ እንደ ሁሉንም አንድ ላይ ሰብሰብ ተደርጎ እንደዚህ ውሃ ሳይጨመር በጣም ሲጠበስ አሁን ሽታ ራሱ በቃ ማሻአላ ነው። ማሻአላ እና ምን ቀረ? ቱምና ጃንጅብል። ይሄ በነገራችን ላይ ፈጭቼ በእቃ ነው የሚያስቀምጠው ማለት ነው። እንደዚህ በእቃ ማለት ነው። አሁን ይሄ ጃንጅብልና ቱም ነው። በቃ ይሄ ሁሉ ማለት ነው። ይቀላል እኮ ምክንያቱም ስትሰሩ ያው ያለሱ ደግሞ ስለማይጣፍጥ ጃንጅብልና ነጭ ሽንኩርት በጣም እኔ እወዳለሁ። በቃ በጣም መድኃኒቱ አይደል? አሁን ውሃ ጨምሬያለሁ። እንደዚህ እየበሰለ ነው። እሺ ሽታው ማሻላ ነው። አሁን ይሄ በቃ አሁን ከአሁን በኋላ ውሃ አልጨምርም ማለት ነው። ምክንያቱም አሁን በቂ ነው የውሃ። ምን አደርጋለሁ? ይበስላል። በቃ እየበሰለ እየበሰለ ከዛ በኋላ ከአንድ ሰዓት በኋላ ማለት ነው እንትን አደርገዋለሁ ማለት ነው። ሩዙን ጨምርበታለሁ ላይ ላይ ማለት ነው። የመረቅ አለን ማለት ነው። ሩዝ ደረቅ ያለ ሳይሆን ሩዙ እንትን ስለሚያስፈልግ መረቅ ስለማልሰራ ማለት ነው። የሚበሉት በዙባዴ ነው ማለት ነው። በአውሮ በዙባዴ ስለሚበላ መረቃማ ሩዝ ነው የሚሰራው። መረቃማ አለው ሩዝ እና ሽታው ደስ ይላል። ይሄን ይመስላል። አሁን ስጋችን እየበሰለ ነው። ወደ በኋላ የምንገናኘው ሩዝ ሲጨምር እንገናኛለን ማለት ነው። አሁን እየበሰለ ነው። በቃ ምንም ነገር አልጨመርኩም። በደንብ አድርጌ ራሱን አንቁላላው። ከዛ በኋላ ደግሞ ውሃ አሁን ጨመርኩ። አሁን እየበሰለ ነው ማለት ነው። ትክትክ እያለ ነው ቅቅል ማለት ነው። ለማንኛውም subscribe አድርጉኝ፣ like አድርጉልኝ። እሺ like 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 ግጩልኝ ማለት ነው። Like እንዳይረሳ ግጩልኝ፣ comment አድርጉ፣ subscribe አድርጉ፣ share አድርጉልኝ። አበረታቱ። ለምታበረታቱ ደግሞ አመሰግናችኋለሁ። በጣም ወላሂ በጣም አመሰግናችሁ። እሺ ውዶቼ፣ እኔ ያለ እናንተ ባዶ ነኝ ማለት ነው። እውነት ለመናገር ያው ታውቃላችሁ፣ እዚህ አረብ ቤት እየሰራን በጎን ደግሞ እንደዚህ እየሰራን ይህ እናንተ ደግሞ ሲታዩልን በቃ ደስ ይላል ማለት ነው። እውነት comment ስታደርጉ ደስ ይላል። ብርታት ነው። በቃ አንድ ሰው ሲሰራ አይዞህ ማለት ራሱ ብርታት ነው ማለት ነው። ጥንካሬ አለ። እንደዚህ አበረታቱን፣ comment አድርጉ። የሚያስተካክል ነገር ካለ ንገሩኝ። ሀገር ቤት ሴት ደግሞ ኢንሻአላ ብዙ ነገሮች ያሳያለሁ። ኢንሻአላ ዩቲዩብ ደግሞ ከከፈለኝ ማለት ነው የሚያደርገው ነገር እኔ ነው የሚያውቀው። እውነት ለመናገር እኔ በቃ በህይወቴ ማለት ነው ለየተቸገረ ሰው ቢረዳ እውነት በቃ እውነት ብዙ ነገር እያሰብኩ ነው ማለት ነው። ብዙ ነገር ሰው ላይ ራሱ ሲያይ በቃ እኔ ደስ ይለኛል። እኔ ቢያረግ እያልኩ ለኔ ኖሮ ምን ነው ቢያደርግላቸው ቢደርስላቸው ለወገኖቼ እያልኩ ማለት ነው። እና ኢንሻአላ አንድ ላይ ደግሞ ስንደጋገፍ ደግሞ ብዙ ነገር እንደርሳለን እና ይሄም ቀን ያልፋል እና ብዙ ደረጃ እንደርሳለን። እና ለቤት አዲስ ሆናችሁ ዛሬ የምታዩን like አድርጉ፣ subscribe አድርጉ፣ share አድርጉልኝ እና አበረታቱኝ። አመሰግናችኋለሁ። እኔ አንድ እህታችሁ ነኝ ማለት ነው። እሺ እና አጠነክሮኝ ማለት ነው። ያው ጎበዝ ሲባል አንድ ሰው እኮ ጨምሮ ሌላ ነገር ሊያመጣ ነው የሚሞክረው። አንቺ እኮ አቺም፣ አንቺ እኮ ትደክማያለሽ፣ አንቺ እኮ ምናምን፣ አንቺ በቃ ይሄ በአንቺ አይሄድብሽም ምናምን ሲባል ደግሞ አንድ ሰው ደግሞ ተስፋውን ይቆርጣል ማለት ነው። እኛ ደግሞ ስንሰራ መበርታት አለብን፣ ጎበዝ መሆን አለብን፣ ጠንካራ መሆን አለብን እና መሸነፍ የለብንም ማለት ነው። መሸነፍ ነው አለብን አይደል እንዴ? ያው አንድ ሰው ደግሞ ከምንም ተነስቶ ነው ላይ ከፍ የሚለው። ደግሞ ወድቃችሁ ስትነሱ ነው ማንኛውም ነገር የሚያምርባችሁ ማለት ነው። ወድቃችሁ ስትነሱ ጠንካራ ትሆናላችሁ ማለት ነው። ጎበዝ ትሆናላችሁ ማለት ነው።
እና አብሽሩ፣ ፈጣሪ ባላችሁበት ጠብቃችሁ ወደ በኋላ ደግሞ እንገናኝ ማለት ነው። ይሄ ደግሞ አቃጠለኝ። እሺ ይሄ ውሃውን መጥተዋል ማለት ነው። እንደውም ውሃ ማብዛት ነበረብኝ። ይሄ ውሃው መጠጥ አረገው። አሪፍ ሁኔታ ነው ያለው። ጋዙን ቀነስ አርጌ አሁን ይከድነዋለሁ ማለት ነው። በራሱ እንፋሎት በራሱ ሙቀት ይመስላል። ይህን ይመስላል። ወደ በኋላ ደግሞ እንገናኝ ማለት ነው ውዶቼ። ይሄ ውሃውን መጥተዋል ማለት ነው። እንደውም ውሃ ማብዛት ነበረብኝ። ይሄ ውሃው መጠጥ አረገው። አሪፍ ሁኔታ ነው ያለው። ጋዙን ቀነስ አርጌ አሁን ይከድነዋለሁ ማለት ነው። በራሱ እንፋሎት በራሱ ሙቀት ይመስላል። ይህን ይመስላል። ወደ በኋላ ደግሞ እንገናኝ ማለት ነው ውዶቼ። ስጋው እንዳለ ከአጥንቱ ተለያየ ማለት ነው። በጣም በሰለ አይደለም። ይሄ ድስት ደግሞ በጣም አሪፍ ነው። አያሳርር ምን አያደርግም። ማሻላ ተባረከ ራህማን እንደሚያምር ማለት ነው። ይሄ ቅድም የጠበስኩት ሽንኩርት ነው ማለት ነው። ከዘቢብ ጋር ማለት ነው። አድርጌ ነው ላይ እዚህ ጋር ደግሞ ድንች ጠብሻለሁ። እዚህ ጋር ሎሚ፣ መቅዱስ ነው decoration ማለት ነው። አሁን ይሄን አምጥቼ ዘጋለትና ይሄን ለሴትዮዋ ነው እንደዚህ ልትበላው ማለት ነው። ነጭ ሽንኩርቱንም ይሄንን ትፈልገዋለች። ያው አጥቤ ያለው አልተላጠም እንደዚች። ይሄ ሽንኩርትና ይሄ እሷ ትፈልጋለች ሴትዮ ማለት ነው። ይሄን እንደዚህ ልትበላ ማለት ነው ከሩዝ ጋር ለዛ ነው። ይሄ ሎሚውንም ማለት ነው ትወዳለች። ያለው ደግሞ በዚህ ነው እና እንደዚህ ሲጠበስ በቃ አሁን ሽታው ቤቱ ማሻአላ በጣም በቃ እስካሁን ውሃ አልጨመርኩም እኮ እስካሁን በራሱ ውሃ ብቻ። ይሄ ደግሞ ጮማ ነው ማለት ነው። ዘይት አላበዛሁም፣ ምክንያቱም እንትን አደርጋለሁ ራሱ ቅባት ማለት ነው።
የፈለገ በመረቅ ይበላል።
እና እንደዚህ እየሰራችሁ ብሉ። ያው እኔ አረቦች ሲሰራ እኔ አልበላም ማለት ነው፣ አልወድም። ምክንያቱም እንደዚህ አይጠብሱም እነሱ፣ የምታውቁ ታውቃላችሁ እናንተ። በላይ አድርጎ ነው እንትን የሚያደርጉት። እኔ አጥቤ በጨውና በሎሚ አጥቤ ከዛ ደግሞ እንደዚህ ጠብሼ በጣም በቃ የሚያደርገው ማለት ነው።
እና መጀመሪያ በውሃ ነው የሚያደርገው ማለት ነው። ዘይቱ ይለበልበዋል። በውሃ ነው የሚጠብሰው
እንደዚህ ማለት ነው። እና እህቶቼ ለሰሙዬ ቤት ደግሞ አዲስ ሆናችሁ subscribe፣ like፣ share አድርጉልኝ።
በውሃ
እስቲ share አድርጉልኝ። Share አድርጋችሁ ማድራችሁ አመሰግናለሁ በጣም።
የኔ ስም ዘቢብ ነው። እሺ ዘቢባ ነኝ እኔ። እዚህ ነው እኮ ሰሚራ ተባልኩት ማለት ነው።
የኔ ውዶች፣ የሀገሬ ልጆች ኑሩልኝ፣ ኑሩልኝ። አላህ ባላችሁበት
Ka